የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ፈጽሞ ማንም ባልጠበቀው መልኩ የሀገራቸውን ኤርትራንና የአሜሪካን ለዓመታት የተበላሸውን ግንኙነት ለማስተካከል ቁርጠኛ ሆነው እየተንቀሳቀሱ መሆኑ የሚታወስ ነው። በዚህም ከፕሬዝዳንት ዶናልድ ትራምፕም አዎንታዊ ምላሽን ባገኙበት ሁኔታ በመሃል ሌላ ፈተናም ተደቅኗል። በጥንቅራችን ከተያዙት መረጃዎች መካከል ነው። ኢትዮጵያና ቻይና የኢትዮ ጅቡቲ ምድር ባቡር መስመርን በእጅጉ ለማሻሻል ድርድር እያደረጉ መሆኑን የኢትዮጵያ ሪፖርተር ዘገባ አመለከተ። 760 ኪሎ ሜትሮች የሚረዝመውና የሀገሪቷ ብቸኛ እና 90% የንግድ ወጪና ገቢ መስመሩ ከፍተኛ ማሻሻያና ጥገና ሊደረግለት መሆኑን የተነገረው። በተጨማሪ የዓለም ባንክ ለተያያዘ አዲስ ፕሮጀክት ከፍተኛ ፈንድ አቅርቧል። መረጃውን አያይዘን እንመለከታለን። ሩሲያ ከምዕራባውያን ማዕቀብ ለማምለጥ ኢትዮጵያን ተጠግታለች። ከኢትዮጵያ አየር መንገድ ጋር ስምምነቶች እያደረገች ነው። ሩሲያ አዲስ አውሮፕላንና መለዋወጫ የማግኘት ፍላጎት በማዕቀብ መታገዱን ተከትሎ የኢትዮጵያ አየር መንገድን አማራጭ ስላደረገችበት ስምምነት መረጃ ወደ እናንተ እናደርሳለን። የፍልስጤሙ ታጣቂ ቡድን ሐማስ ትጥቅ እንደማይፈታ ገለጸ። ሐማስ የተኩስ አቁም ለማድረግ ከዚህ ቀደም ትጥቅ መፍታትን እንደ አማራጭ ተቀብሎ የነበረ ሲሆን አሁን ላይ ግን ሐሳቤን ቀይሬያለሁ ነው ያለው። ቡድኑ የፍልስጤም ነጻ ሀገር እስካልተቋቋመ ድረስ ትጥቅ ማስቀመጥ የማይታሰብ ነው ማለቱን በዘገባችን አክለናል። እስከ ፍጻሜው አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሱ። ህወሓት ህዝብ ወደ ኤርትራ እያጓጓዘ ነው። ከኤርትራ ጋር ህዝብ ለህዝብ ግንኙነት እየፈጠርን ነው የሚለው ህወሓት ከተወሰኑ ጊዜያት ወዲህ በርካታ የትግራይን ህዝብ በአውቶቡስና በጭነት ተሽከርካሪዎች ሳይቀር እየጫነ ወደ ኤርትራ ግዛት በማስገባት የተለያዩ ፕሮግራሞች እንዲካሄዱ እያደረገ ሲሆን በዛሬው ዕለትም ይኸው ፕሮግራም እየተካሄደ መሆኑን ከስፍራው እየወጡ ያሉት መረጃዎች አመልክተዋል። ግንኙነቱ መርህ አልባ ነው። የህዝብ ለህዝብ ግንኙነቱ በሁለቱ ሀገራት መልካም ግንኙነት ላይ ተመስርቶ መካሄድ እስካልቻለ ድረስ ለተለያዩ የፖለቲካ ኃይሎች ሽፋንና መጠቀሚያ በመሆን በመጨረሻም አደጋን ሊያስከትል ይችላል የሚሉ ጠንከር ያሉ ሂሳዊ አስተያየቶች እየተሰጡ ቢሆንም በህወሓት በኩል ግን ዛሬም ይኸው ህዝብን የማጓጓዙ እንቅስቃሴ እንደቀጠለ ነው። ይኸው ጽምዶ በሚል ህወሓት ከኤርትራ መንግስት ጋር የጀመረው ግንኙነት ከዚህ ቀደም በርካታ የትግራይን ህዝብ ወደ ኤርትራ በማጓጓዝ ተደጋጋሚ ፕሮግራሞች ሲካሄዱ ታይተዋል። በዚህም የኤርትራ መንግስትም ቢሆን ተባባሪ በመሆን የተለያዩ ዝግጅቶች መካሄዳቸውን እንደቀጠሉ ነው። በዛሬው ዕለት የወጡት መረጃዎች እንዳመለከቱት ከሆነ ህወሓት በሰሜን ምዕራብ ትግራይ ዞን በርካታ አካባቢዎች ያሉ የትግራይ ተወላጆችን በበርካታ አውቶቡሶች ጭኖ በአሁኑ ሰዓት በኤርትራ እጅ ወደምትገኘው ባድመ ግዛት ወስዷል። በባድመ ይኸው የአንድነት ፕሮግራም የተዘጋጀ መሆኑ የታወቀ ሲሆን ከአዲ ነብሪ፣ ሽራሮ፣ ሌሎች በርካታ ቀበሌዎች ህዝብ በአውቶቡስ ተጭኖ ወደ ባድሜ እንዲሄድ ተደርጓል። የሁለት ሀገራት ድንበር ጉዳይ የሚመለከተው የፌዴራሉን መንግስት ሲሆን እስካሁን ባለው ሁኔታ የፌዴራሉ መንግስት በዚሁ ዙሪያ ያለው ነገር የለም። በቀጣይ መረጃችን ሙስጠፌ ለጠቅላዩ ደብዳቤ ተጻፈባቸው። የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን መምጣትን ተከትሎ በከፍተኛ ኃላፊነት መንግስትን ከተቀላቀሉ ሰዎች መካከል አንዱ የሆኑት የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ የቅሬታ ደብዳቤ የተጻፈባቸው መሆኑ ታወቀ። ከሌሎች የኢትዮጵያ አካባቢዎች በአንጻራዊነት ሰላም እንደሆነ የሚነገርለት ሶማሌ ክልል ከአፋር እንደዚሁም ከኦሮሚያ ክልል ጋር የወሰንና አካባቢዎች አከላለል ችግር ውስጥ ያለ ሲሆን አሁን ባለው ሁኔታ ደግሞ በአቶ ሙስጠፌ መሐመድ በሚመራ የክልሉ መንግስት ላይ ጠበቅ ያሉ የውስጥ ቅሬታዎች እየተሰሙ ይገኛሉ። ነገሩ ከረር እያለ ሄዶ የክልሉ ጉዳይ ያገባናል ያሉ አካላት ለጠቅላይ ሚኒስትር አብይ አህመድ የጣልቃ ገብነት ጥያቄ ደብዳቤ የጻፉ መሆኑን ከሰሞኑ እየወጡ ያሉ መረጃዎች እያመለከቱ ነው። ዘገባውን ያሰራጩት ዋዜማ እንዲሁም ሪፖርተር እንዳመለከቱት ከሆነ ጸሐፊዎቹም ቅሬታ አለን ያሉት የክልሉ የሀገር ሽማግሌዎች፣ ምሁራንና የሲቪል ማህበረሰብ ድርጅቶች ናቸው። እንደ ዘገባዎቹ ከሆነም እነዚሁ አካላት ለጠቅላይ ሚኒስትር አብይ አህመድ በጻፉት ደብዳቤ በአሁኑ ሰዓት በክልሉ ተፈጥረዋል ያሏቸውን ቅሬታዎች አንድ በአንድ ዘርዝረዋል። እንደ ዋዜማ ዘገባ ከሆነ እነዚሁ የደብዳቤው ጸሐፊዎች የፌዴራሉ መንግስት ጣልቃ እንዲገባልን ሲሉም ጥያቄ ያቀረቡበት ሁኔታ ታይቷል። በዚህም የደብዳቤው ጸሐፊዎች በክልሉ ከፍተኛ ሙስና፣ ህገወጥ የገንዘብ ዝውውር፣ ጎሳን መሰረት ያደረገ መጠቃቀምና የጸጥታ ችግር መንሰራፋቱን በመዘርዘር በደብዳቤያቸው ላይ ገለጹ መሆኑም በዘገባው ተመላክቷል። የክልሉ ከፍተኛ ባለስልጣናት በቶጎ ጫሌ ወደብ በኩል ህገወጥ የገንዘብ ዝውውር እንደሚያካሂዱና በርዕሰ መስተዳደር ሙስጠፌ መሐመድ እውቅና ከፍተኛ መጠን ያለው ሀብት ከክልሉ እንደሚወጣም የደብዳቤው ጸሐፊዎች መግለጻቸውንም የዋዜማ ዘገባ አክሏል። በዚሁ ዙሪያ ለሪፖርተር ቅሬታቸውን ካቀረቡ የክልሉ የሀገር ሽማግሌዎች መካከልም አንዱ የሆኑት ለሪፖርተር በሰጡት ማብራሪያ እኛ ተሰባስበን ወደ ሙስጠፌ ቀርበን ስጋታችንን በተደጋጋሚ አስረድተናል። ነገር ግን ችግሩን ሰምተው መፍትሄ መስጠት አልቻሉም። ያሉን አያገባንም ነው። እኛ የሀገር ሽማግሌዎች ነበር። ላለፉት ጥቂት ዓመታት የተገኘውም ሰላም እንዲመጣ የሽምግልና ሚና ስንወጣ ቆይተናል።
አሁን ደግሞ አቤቱታችንን ለጠቅላይ ሚኒስትሩ ለማቅረብ የተገደድነው የሚያደምጠን ስላላገኘን ነው። መዋቅር የመፍጠሩ እርምጃ በፍትሐዊነትና ግጭት በማይቀሰቅስ መንገድ ካልተመራ አደገኛ ነው። እስካሁንም በማህበረሰቡ መካከል ግጭት እንዳይፈጠር እየሰራን ያለነው እኛው ነን። በክልል ውስጥ ያለውን ችግር መሸከም አያቅተንም። ነገር ግን ከአጎራባች ክልሎች ጋር ወይም ከጎረቤት ሀገሮች ጋር ሊፈጠር የሚችለውን አደጋ የምናስቆምበት አቅም የለንም ሲሉ ተናግረዋል። ይህንኑ የሀገር ሽማግሌዎች ቅሬታ በሚመለከት ምላሽ እንዲሰጡበት የክልሉ መንግስት የስራ ኃላፊዎችን አናግሬያለሁ ያለው ሪፖርተር፣ የክልሉ መንግስት ኮሚኒኬሽን ዋና ኃላፊ አቶ መሐመድ አደን ሰጡኝ ባለው ማብራሪያም አቤቱታ ያቀረቡ ሰዎች ባለው ሕግ አሰራር መሰረት የሀገር ሽማግሌዎች ተብለው ሊጠሩ አይገባም ሲሉ መሐመድ መናገራቸውን አስታውቋል። አቶ መሐመድ በዚሁ ማብራሪያቸውም ሀሳባቸውን የሀገር ሽማግሌዎች ምክር ቤት በክልላችን በህጋዊ መንገድ ተቋቁሞ በተቋም ደረጃ ብዙ ስራዎችን እየሰራ ይገኛል። እነዚህም የሀገር ሽማግሌዎች በህብረተሰቡ ዘንድ ተቀባይነት ያላቸው እንዲሁም በየአካባቢ ያሉ የሶማሌ ክልል ጎሳዎችንና ልዩ ልዩ የህብረተሰብ ክፍሎችን የሚወክሉ የሀገር ሽማግሌዎች የሚሳተፉበት ህጋዊና ተቋማዊ የሀገር ሽማግሌዎች ምክር ቤት አለ። እነዚህ አቤቱታ ይዘን መጣን የሚሉ ሰዎች ግን የዚህ ምክር ቤት አባል አይደሉም። በህጋዊ መንገድ የሚታወቁ የሀገር ሽማግሌዎች አይደሉም። እነዚህ የሀገር ሽማግሌ ነን የሚሉ ሰዎች በዋናነት የክልሉ መንግስት እንቃወማለን ከሚሉ የፖለቲካ ኃይሎች ጋር አንድ አይነት አቋም የሚያራምዱ ናቸው። የፖለቲካ እንቅስቃሴና የሀገር ሽምግልና ጉዳይ ደግሞ ሚናው በግልጽ የሚታወቅና የተለያየ ነው። እኛ በሰላማዊ መንገድ ከሚታገል የፖለቲካ ፓርቲ ጋር በሰላም ለመኖር ችግር የለብንም። ነገር ግን በሁከትና ግርግር፣ በሚዲያና በማህበራዊ ድረገጽ በሚራመድ ጽንፍ በወጣ የፖለቲካ አካሄድ ወይም በትጥቅ መንግስትን ገልብጦ ስልጣን ላይ ለመውጣት የሚንቀሳቀስ ፖለቲካን ማስተናገድ አንችልም። እነዚህ ሰዎች ደግሞ እንዲህ ላለው የፖለቲካ ኃይሎች ዓላማ ማስፈጸሚያ እየሆኑ ነው ብለን እናምናለን በማለት የክልሉ መንግስት ኮሚኒኬሽን ዋና ኃላፊ መሐመድ አደን የተናገሩ መሆኑን ሪፖርተር በዚሁ ዘገባ አመልክቷል። ወደ ቀጣይ መረጃ አለፍ። ኢሳያስ ያልጠበቁት ገጠማቸው። ፕሬዝዳንት ኢሳያስ ለዓመታት የተበላሸውን የሀገራቸው ኤርትራንና የአሜሪካንን ግንኙነት እንዲሻሻል ለማድረግ ከፍተኛ ጥረቶችን እያደረጉ ባለበት በአሁኑ ሰዓት በመሃል አንድ ፈተናም ተደቅኗል። ፕሬዚዳንት ዶናልድ ትራምፕ የአስተዳደራቸውን ይሁንታ በሚያሳይ መልኩ ለኢሳያስ ደብዳቤ የጻፉ መሆኑ የሚታወስ ሲሆን ምን ሲደረግ ያሉ አካላትም ብቅ ብቅ ማለት ጀምረዋል። በዚህም በሌላ አቅጣጫ የፕሬዝዳንት ኢሳያስ ጽኑ ተቃዋሚ የሆኑ ኤርትራውያን ዲያስፖራዎች በኢሳያስ የተጀመሩት ጥረቶች እንዳይሰምሩ በከፍተኛ የማግባባት ዲፕሎማሲ ዘመቻ ወይም lobby ላይ መሆናቸው ታወቀ። ለዚህም ኤርትራውያኑ በአሜሪካ ዲፕሎማሲ አካሄድ መሰረት አግባቢ ወይም lobbyist ቡድን ቀጥረው የአሜሪካ ሴናተሮችን ለማግባባት በከፍተኛ ጥረት ላይ መሆናቸው ታውቋል። በተለይ ደግሞ ብርጌድ ንሓመዱ ወይም Blue Revolution የሚባለው ዓለም አቀፍ የኤርትራውያን ንቅናቄ ከተወሰኑ ጊዜያት ወዲህ በአሜሪካ ያለውን እንቅስቃሴ የበለጠ ያጠናከረ መሆኑም ታውቋል። ዋና ጽሕፈት ቤትንም በዚያው በአሜሪካ አድርጎ በመንቀሳቀስም እንደ አንድ የተደራጀ ኃይል የአሜሪካ ሴናተሮችና ሌሎች ተጽዕኖ ፈጣሪዎችን በማናገር ለማሳመን ጥረቶችን እያደረገ መሆኑን የአፍሪካ ኢንተለጀንስ እና የብላክ ስፖት ዘገባዎች እያመለከቱ ይገኛሉ። ከኤርትራ ነጻነት ማወጅ በኋላ የአሜሪካና የኤርትራ ግንኙነት መልካም በሚባል ደረጃ የቀጠለው ለተወሰኑ ዓመታት ነው። የኤርትራ መንግስት በሀገሪቱ ተፎካካሪ ፓርቲዎች እንዳይኖሩ ማድረጉ፣ ነጻ ፕሬስን መከልከሉ፣ ከአብዛኞቹ የዓለማችን ሀገራት በተለየ ሁኔታ ምርጫ የሚባለውን በር መዝጋቱ፣ የምዕራቡን ዓለም መንግስታዊ ያልሆኑ ድርጅቶች ከኤርትራ ምድር ጠራርጎ ማባረሩ፣ በሌሎች ሀገራት የውስጥ ጉዳይ ጣልቃ መግባቱ፣ በዜጎቹ ላይ ከፍተኛ የሆነ ዘርፈ ብዙ የሰብአዊ መብቶችን ጥሰት እያካሄደ ነው መባሉ፣ የኢሳያስ መንግስት በአሜሪካና በተባበሩት መንግስታት በኩል ተከታታይነት ያላቸው ማዕቀቦችን እንዲያስተናግድ አድርጎታል። ከዚህም በተጨማሪ በህገ ወጥ የሰዎች ዝውውር፣ በሌሎች ሀገራት ያሉ የኤርትራ ዜጎችን በመሰለልና በማስፈራራት፣ የሀገራት ሕግ ከሚፈቅደው ውጭ በኤርትራውያኑ ዳያስፖራዎች ላይ ታክስን በመጣልና በመሳሰሉትም ጭምር የኤርትራ መንግስት በተደጋጋሚ ማዕቀቦች ውስጥ የገባበት ሁኔታ ታይቷል። ይህ ለዓመታት የዘለቀ የኤርትራና አሜሪካ መራሹ የምዕራባውያኑ የሻከረ ግንኙነት ውጤት ሲሆን ፕሬዚዳንት ኢሳያስ በማምሻ ዕድሜያቸውም ቢሆን የቀደመውን የኤርትራ አሜሪካን የሻከረ ግንኙነት በማሻሻል አዲስ ምዕራፍን ለመክፈት በመጣጣር ላይ እንደሚገኙ ከቅርብ ጊዜያት ወዲህ እየወጡ ያሉት መረጃዎች እያመለከቱ ይገኛሉ። በዚህም ትራምፕ ለሁለተኛ ጊዜ ወደ ነጩ ቤተ መንግስት ሲመለሱ ሀገራቸው ኤርትራ ከአሜሪካ ጋር ያላትን ግንኙነት ለማሻሻል እንደምትፈልግ በመግለጽ ከ7 ወራት በፊት ማለትም ባለፈው ጥር ወር ለፕሬዚዳንት ትራምፕ የእንኳን ደስ ያሎት መልእክትን ያስተላለፉበት ሁኔታም ታይቷል። ከወራት ቆይታም በኋላ በያዝነው ሐምሌ ወር ላይ ፕሬዚዳንት ትራምፕ ለኢሳያስ በጻፉት ደብዳቤ በጎ ምላሽ እንደሰጡ ሰሞኑን የኤርትራ ኢንፎርሜሽን ሚኒስቴር የለቀቀው መረጃ ያመለክታል። ሆኖም በኤርትራ ያለው ውስጣዊ የፖለቲካ ሁኔታ አንዳች አይነት መሻሻል ባልታየበት ሁኔታ የኤርትራ መንግስት ባለበት ዓለም አቀፍ መገለል መቀጠል አለበት ያሉ ኤርትራውያን ደግሞ በአሜሪካ ከፍተኛ የሆነ የዲፕሎማሲ ትግልን እያካሄዱ መሆኑን ዘገባዎች አመላክተዋል። ትራምፕ እንደ ሌሎች የአሜሪካ ፕሬዝዳንቶች የአሜሪካንና የሌሎች ሀገራትን ግንኙነቶች በተመለከተ መንግስታቱ የዜጎቻቸው የሰብአዊ መብት አያያዝና ሌሎች ዴሞክራሲያዊ መብቶችን በማክበር ላይ በተመሰረተ መልኩ እንዲሆን የማድረግ አካሄዳቸው ደካማ እንደሆነ ይነገራል። ማናቸውም ግንኙነት የአሜሪካንን ጥቅም እስካስከበረ ድረስ መቀጠል አለበት የሚል አቋም ያላቸው መሪ ናቸው።
እናም አሁን የኤርትራውያኑ ሎቢስቶች የትኩረት አቅጣጫ የሆነው የትራምፕ አስተዳደር ላይ ሳይሆን ከዚህ አለፍ ብለው ሴናት። የኢትዮ ጅቡቲ የባቡር መስመር ማሻሻያ ፕሮጀክት። ኢትዮጵያና ቻይና የኢትዮ ጅቡቲ ምድር ባቡር መስመርን በእጅጉ ለማሻሻል ድርድር እያደረጉ መሆኑን የኢትዮጵያ ሪፖርተር ዘገባ አመለከተ። 760 ኪሎ ሜትሮች የሚረዝመውና የአገሪቷ ብቸኛና 90% የንግድ ወጪና ገቢ መስመሩ ከፍተኛ ማሻሻያና ጥገና ሊደረግለት መሆኑን የተነገረው። በሳምንቱ አርብ ዕለት የሀገሪቷ ፋይናንስ ሚኒስቴር አቶ አህመድ ሽዴ ስለ ማሻሻያው በሰጡት መረጃ አዳዲስ ድልድዮች እንደሚገነቡ፣ ተጨማሪ አጥር እንደሚሰራ፣ የእንስሳት ማለፊያዎች እንዲሁም ተጨማሪ ስቴሽኖች እንደሚገነቡ፣ እንደዚሁም የትራንስፖርትና ጭነት አገልግሎትን ማዘመን፣ አዳዲስ ባቡሮች የማከል ስራ እንዳለው ገልጸዋል። ማሻሻያው በቻይና Belt and Road Initiative በኩል የፋይናንስ አቅርቦት እንደሚኖረው የተነገረ ሲሆን በዓመት 2 ሚሊዮን ቶን የሆነውን የኢትዮ ጅቡቲ የባቡር መስመር የማመላለስ አቅም ወደ 6.2 ሚሊዮን ቶን ከፍ ለማድረግ የታሰበበት ነው። የባቡር መስመሩ እንደ አውሮፓ አቆጣጠር ከ2024 ወዲህ ሙሉ በሙሉ በኢትዮጵያውያንና በጅቡቲ ዜጎች መተዳደር ቀጥሏል። ርክክቡ ከተደረገ በኋላ የጭነት ጉዞ ከ3 ቀን ወደ 20 ሰዓት እንዲያጥር ተደርጓል። ይህ ሲሆን ወጪው በ3 እጥፍ የጨመረ ሲሆን አሁን ላይ የባቡር መስመሩ ከ3000 በላይ አገር ውስጥ ሰራተኞች ቀጥሮ ያሰራል። የቻይናው ኤግዚም ባንክ ለባቡር መስመሩ ከፍተኛ ማሻሻያ 4.2 ቢሊዮን ዶላር ብድር የሚያመቻች ሲሆን የማዕከላዊ ባንክ ገዢ አቶ ማሞ ምህረቱ በሎጂስቲክስና ትርፍ ላይ መሻሻል ከሌለው ብድሩ አስጊ መሆኑን መግለጻቸውን የሪፖርተር እንግሊዝኛ ዘገባ አስነብቧል። የትራንስፖርት ሚኒስቴሩ አቶ አለሙ ሲሜ በበኩላቸው ኢትዮጵያን፣ ጅቡቲን፣ ደቡብ ሱዳንንና ኡጋንዳን የሚያስተሳስር የወደብ ኮሪደር አስተዳደር ሀሳብ መኖሩን አመላክተዋል። ደሱ የሚሰኘው የጋራ ወደብ አስተዳደር ሀሳብ የወደብና መስመሩን ብቃት የሚጨምር መሆኑን እንደዚሁም የተቀናጀ ጉምሩክና ባንክ አገልግሎት መታሰቡን ይፋ አድርገዋል። የታሰበው የኢትዮ ጅቡቲ ባቡር መስመር ማሻሻያ የ700 ሚሊዮን ዶላር የፈጣን መንገድ ግንባታንም የሚጨምር መሆኑ የታወቀ ሲሆን የዓለም ባንክ በሚያቀርበው ፈንድ ከአዳማ ድሬዳዋ የፈጣን መንገድ ግንባታ ይከናወናል መባሉን የሪፖርተር ዘገባ ጨምሮ አመልክቷል። ቅርብ ጊዜ ወደ ምድር ባቡር ኃላፊነት የመጡት አቶ ታከለ ኡማ የባቡር መስመር ውጤታማነትን ለማሳደግ የሚደረጉ ጥረቶችን አድንቀው ተናግረዋል። በጥገና ዘርፍ የግል ተወዳዳሪዎች እንደሚገቡ የገለጹ ሲሆን ይህ ማሻሻያ የኢትዮጵያ ኢኮኖሚ ሪፎርምና ቀጠናዊ ትስስር ጋር የተናበበ ነው ብለዋል። የኢትዮ ጅቡቲ የባቡር መስመር ከቅርብ ጊዜ ወዲህ ማሻሻያዎች እያደረገ ሲሆን ባቡሩ በሰዓት የነበረው ፍጥነት ወደ 60 ኪሎ ሜትር ከፍ መደረጉ ይታወሳል። ለመጀመሪያ ጊዜ ቀንድ ከብቶችን በባቡር ጭነት ለኤክስፖርት ማጓጓዝ መቻሉ እንዲሁም ሀገሪቷ በጅቡቲ በኩል የምታስገባው ነዳጅ ሙሉ በሙሉ ከቀጣይ ዓመት ጀምሮ በባቡር እንዲሆን መታቀዱ መገለጹ ይታወሳል። ሩሲያ ከምዕራባውያን ማዕቀብ ለማምለጥ ኢትዮጵያን ተጠግታለች። ከኢትዮጵያ አየር መንገድ ጋር ስምምነቶች እያደረገች ነው። ሩሲያ ከ3 ዓመታት በፊት ልዩ ወታደራዊ ዘመቻ ስትል በሰየመችው ተልዕኮ ጦሯን ወደ ዩክሬን ካስገባች ወዲህ ለበርካታ ማዕቀቦች ተጋልጣለች። የዩክሬኑን ጦርነት ተከትሎ ምዕራባውያን በትንሹ 6000 ማዕቀቦችን ሩሲያ ላይ ጥለዋል። ሩሲያ እንደ አጠቃላይ ማዕቀቡን መቋቋም ብትችልም የጎደለባት ግን ብዙ ነው። ሩሲያ በማዕቀቡ የተነሳ አዳዲስ አውሮፕላኖችን ማግኘት አልቻለችም። የአገር ውስጥና የዓለም አቀፍ በረራ እጥረትም ተፈጥሯል። በምዕራባውያን ማዕቀብ የተነሳ የሩሲያ አየር መንገዶች ቦይንግና ኤርባስ መግዛት ሲከለከሉ ያሉትን አውሮፕላኖች ጠግኖ ለማስቀጠል የመለዋወጫ ዕቀባው ችግር ሆኗል። ሩሲያ ይህንን ችግር ለመፍታት ታዲያ ፊቷን ወደ ኢትዮጵያ አዙራለች። ከኢትዮጵያ አየር መንገድ ጋር ስምምነት በማድረግ የምዕራባውያኑን ማዕቀብ ለማለፍ እየሰራች መሆኑን Simple Flying የተሰኘ የመረጃ ምንጭ ዘገባ አመልክቷል። ሩሲያ ወደ ኢትዮጵያ ከማማተሯ በፊት በአገር ውስጥ የአውሮፕላን መለዋወጫ ቁሶችን ለማምረት ጭምር ሙከራ አድርጋለች። ሌሎች አማራጮችን አስሳ ያልሰመረላት ሞስኮ በውጭ ካለ የአየር መንገድ ጋር መስማማትን መርጣለች። ለዚህም ፊቷን ወደ አፍሪካ አዙራለች። የአህጉሩ ቀዳሚ አየር መንገድ የሆነው የኢትዮጵያ አየር መንገድ ከሩሲያ ጋር በቅርቡ ንግግር ያደረገ ሲሆን የሩሲያ ባለስልጣናት በርካታ የንግድ ስምምነቶች አቅርበውለታል። ሙሉ የአውሮፕላንና በረራ ሰራተኞች ኪራይ በስምምነቱ እንዳለ Simple Flying ዘግቧል። ንግግሩ የተደረገው ባሳለፍነው ጁላይ ወር ውስጥ ሲሆን በኢትዮጵያ የሩሲያ ንግድ ኮሚሽነር ያሮስላቭ ታራሲዩክ ከኢትዮጵያ ሲቪል አቪዬሽን ባለስልጣናት ጋር መምከራቸውን ዘገባው አመላክቷል። ሩሲያና ኢትዮጵያ በአየር መንገድ አገልግሎት ስምምነት ለማድረግ ንግግር የጀመሩት ከዓመት በፊት መሆኑም ተመላክቷል። በዚህ ስምምነት የኢትዮጵያ አየር መንገድ ለሩሲያ አቪዬሽን ግንኙነትና ቅኝት መሳሪያዎችን እንዲያቀርብ፣ አዲስ አበባ ላይ አውሮፕላኖች ጥገና ማዕከል እንዲገነባና የሩሲያ አውሮፕላኖች በዋናነት እንዲስተናገዱ እንዲሁም ሙሉ የአውሮፕላንና የበረራ ሰራተኞች ኪራይ ስምምነት መታሰቡን ዘገባው አመልክቷል። የኢትዮጵያ አየር መንገድ ከ120 በላይ ስራ ላይ ያሉ አውሮፕላኖች ሲኖሩት አሁን ላይ ተጨማሪ 60 አውሮፕላኖችን ለመግዛት ስምምነት የፈጸመ ነው። የአየር መንገዱ ተደራሽነትና ያለው የዘመናት ብቃት ለሩሲያ የማዕቀብ ችግር ሁነኛ መፍትሄ እንዲሆን አድርጎታል። ከሩሲያ በተጨማሪ የኢትዮጵያ ሲቪል አቪዬሽን ባለስልጣናት ከሰሜን ኮር ተወካዮች ጋር ባለፉት 2 ሳምንታት ተመሳሳይ ንግግር ማድረጋቸውንም የሲምፕል ፍላይንግ ዘገባ አክሏል። የሩሲያ አውሮፕላን ኪራይ ስምምነት ለኢትዮጵያ አየር መንገድ ተጨማሪ ሰፊ ገበያ የሚፈጥር ስለመሆኑ ዘገባው አስነብቧል። ሐማስ ሀሳቡን ቀየረ፣ ትጥቅ አልፈታም አለ።
የፍልስጤሙ ታጣቂ ቡድን ሐማስ ትጥቅ እንደማይፈታ ገለጸ። ሐማስ የተኩስ አቁም ለማድረግ ከዚህ ቀደም ትጥቅ መፍታትን እንደ አማራጭ ተቀብሎ የነበረ ሲሆን አሁን ላይ ግን ሐሳቤን ቀይሬያለሁ ነው ያለው። ቡድኑ የፍልስጤም ነጻ ሀገር እስካልተቋቋመ ድረስ ትጥቅ ማስቀመጥ የማይታሰብ ሲል ነው የገለጸው። ቡድኑ ባለፉት 2 ቀናቶች ውስጥ የእስራኤል ታጋቾችን የሚያሳዩ ሁለት ቪዲዮዎች ለቋል። እንደ አውሮፓ አቆጣጠር ከ2007 ጀምሮ ጋዛን የሚያስተዳድረው ቡድኑ በቅርቡ ከእስራኤል ለመጣ የተኩስ አቁም ሐሳብ ነው መልስ የሰጠው። ፍልስጤም ነጻ ሀገር ሆና እስካልተቋቋመች ድረስ የትጥቅ ትግል የማድረግ መብቱን እንደማይተው ግልጽ አድርጓል። ነጻዋ ፍልስጤም ዋና ከተማዋን በኢየሩሳሌም ማድረግ አለባትም ሲል ቡድኑ ገልጿል። ከሰሞኑ ቀጥተኛ ባልሆኑ ድርድሮች በጋዛ የ60 ቀናት የተኩስ አቁም እንዲኖር ጥረት እየተደረገ ነው። ትላንት ቅዳሜ ዕለት ሐማስ በለቀቀው ቪዲዮ አንድ የእስራኤል ዜጋ ታጋችን አሳይቷል። ግለሰቡ አቪያታር ዳቪድ የሚባል መሆኑ ሲታወቅ ታጋቹ ጉድጓድ ሲቆፍር የሚታይ ሲሆን የሚቆፍረው ጉድጓድ ለራሱ መቀበሪያነት መሆኑን ሲናገር ተሰምቷል። ይሄ በእስራኤል ዘንድ ቁጣን የፈጠረ ሆኗል። ከሰሞኑ የእስራኤል የእርዳታ እቀባን ተከትሎ በጋዛ ከፍተኛ ራብ የተፈጠረ ሲሆን ሐማስ ታጋቹን ጉድጓድ በማስቆፈር ለረሃብ ሞት የተጋለጡት የጋዛ ነዋሪዎች ብቻ ሳይሆኑ የእስራኤል ታጋቾች መሆኑን ለማሳየት ሞክረዋል። ጊዜ እያለቀ ነው፣ እስራኤል ፈጥና የተኩስ አቁም ታድርግ ሲልም ቡድኑ አስጠንቅቋል። ጦርነቱ እንዲጀመር ምክንያት በሆነው የሐማስ እስራኤል ጥቃት 251 ታጋቾች ሲወሰዱ ከእነዚህ ውስጥ 49ኙ አሁንም በሕይወት ታግተው እንዳሉ ይታመናል። ትላንት የትራምፕ አስተዳደር የመካከለኛው ምስራቅ ልዩ ልዑክ ወደ ጋዛ በመምጣት የእርዳታ ሁኔታውን የጎበኙ ሲሆን ሐማስ የልዑኩ መምጣት ተራ